ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንደምትሆኑ ባለሙሉ ተስፋ ነኝ። አሁን የመጣሁት አጠር ያለ የቻናሌን ፕሮግራሞች ላስተዋውቃችሁ ነው። እስከ ፍጻሜ እንድትከታተሉኝ በትህትና እጠይቃለሁ። እንግዲህ ውድ የቻናሌ ተከታታዮች፣ በ YouTube ቻናሌ ወደ እናንተ የሚቀርቡ ፕሮግራሞቼ በአጭሩ እነዚህ ወደ ታች የሚከተሉት ናቸውና አንደኛ ጤና ነክ ነገሮች ናቸው። ጤና ነክ ነገሮች ስል በህፃናት ጤና ዙሪያ፣ በአዋቂዎች ጤና ዙሪያና እንዲሁም በ disease prevention ወይም ደግሞ በሽታን አስቀድሞ በመከላከል ዙሪያ አንዳንድ የተመረጡ በሽታዎች ላይ እንዲሁም መድኃኒቶች ላይ ማቀርብላችሁ ይሆናል ማለት ነው። በዚህም ብዙ በህብረተሰቡ ዘንድ አስቸጋሪ የሆኑ በሽታዎችን በስፋት እንዳስሳለን ማለት ነው በማቀርባቸው ፕሮግራሞች። ሌላው ሁለተኛው አስተማሪ ታሪኮችን በባህልም በሃይማኖትም በተለያዩ መንገዶች በህብረተሰቡ ዘንድ የሚነገሩ በጣም አስተማሪ የሆኑ ታሪኮችን እየመራረጥኩ በ classical የተቃኙ ታሪኮችን የማቀርብላችሁ ይሆናል። ሶስተኛው ባህላዊና ሃይማኖታዊ ትምህርቶችን፣ ይህ ማለት ሃይማኖታዊ የሆኑ ህብረተሰቡን ማንቃት የሚችሉ፣ በሃይማኖት ዙሪያ awareness መፍጠር የሚችሉ ፕሮግራሞችን አቀርባለሁኝ። ይህም በሰንበትና እንዲሁም በበዓላት እለት የሚቀርቡ ነው የሚሆኑት ማለት ነው። አራተኛው ስነ ግጥሞች ሲሆኑ እነዚህ ስነ ግጥሞች በራሴ ያዘጋጀኋቸው በይበልጥ የሚቀርቡ ሲሆን እንዲሁም አስተማሪ ሆነው ካገኘኋቸው በ social media ከታዋቂ ሰዎች የቀረቡ ስነ ግጥሞችን መልሼ ለእናንተ የማቀርብ ይሆናል ማለት ነው። ሌላው ደግሞ የመጨረሻው እና እንዲሁም አምስተኛው የሰዎችን የህይወት ተሞክሮ የማቀርብ ሲሆን ይህንን የማቀርበው በ interview መልክ ሰዎችን በአካል በማናገር ወይም ደግሞ ሰዎችን record አድርጌ የእነሱን ህይወት ታሪክ አስተማሪ ሆኖ ከተገኘ ሌሎችን ይለውጣል፣ ያስተምራል ብዬ ካመንኩበት የእነዚህን ሰዎች ፍቃድ በመጠየቅ ወደ እናንተ ወደ ተከታዮቼ የማቀርብ ይሆናል ማለት ነው። እና ከረጅሙ በአጭሩ የማቀርብላችሁ እነዚህንና ወደፊት ደግሞ ቻናሌ እየሰፋ ሲሄድና እንዲሁም ተከታዮቼ እየበዙ ሲሄዱ ከዚህም የተሻሉ ሰፋ ሰፋ ያሉ ፕሮግራሞችን እያቀረብኩላችሁ የምቀጥል ይሆናል። ስለዚህ ውድ የቻናሌ ተከታታዮች subscribe ያላደረጋችሁኝ subscribe እንድታደርጉኝ እንዲሁም ሀሳብ አስተያየታችሁን በ comment በመጻፍ ስራዬን እንድታበረታቱ like እንድታደርጉና አብረን እየተማከርን እየተወያየን እንድንቀጥል እጠይቃችኋለሁ። ስለነበረን ሰዓት አመሰግናለሁ። ክብረት ይስጥልን።